ሰዎች አልነበሩም በነገራችን ላይ፣ እውነቴን ነው የምልሽ። ሰውየው በፈለገ ሰዓት መቀየር የሚችል ሰው ነው። በፈለገ ሰዓት እያናገርሽው የማታየው ሰው ነው። ማለት በቃ ስውር ይልብሻል። እና እዛ ውስጥ ሴጣን ቤት ውስጥ ነው የገባሁት። በቃ።
በስመ አብ ወወልድ።
ሌሊት 9 ሰዓት ተነሽና የምናረገው ነገር አለ፣ እሱን ታረጊያለሽ አለኝ።
ከሌሊቱ 9 ሰዓት እየገባ አጋንንትንና ሰውን በመሃል ሆኖ እያገናኘ ሰዎችን ወደ ጥፋት መንገድ የሚመራው የቀድሞው ጋሽዬ የአሁኑ ወንድም ይፍሩ ተገኝ ነው።
እዚህ ጋ ነው እቺ ቦታዋ፣ እቺ ነች። ሌሊት ነው፣ 9 ሰዓት ነው የምመጣው።
ለምን እንቸገራለን? ለምን ሰዎች ጎዳና ይወድቃሉ? ለምን የሚበሉት ዳቦ ያጣሉ? እንዴት ትልልቅ ሰዎች ለማኝ ይሆናሉ? በጣም እኮ ነው የሚገርመው። ሕይወቷን ሰጥታ እናትና አባቷን ትታ ለተከተለችው ሚስቱ እሱ መኖር አቃተው። ሲዋደዱ ሲጋቡ በዛን ያህል ሙቀት ግለት እንዳልነበሩ ሁሉ ይጠላላሉ፣ ይነቃቀፋሉ፣ ይለያያሉ፣ ይፋታሉ፣ ቤት ይፈርሳል። የሚገርም እኮ ነው።
ለኔስ ልዩ ነሽ ድንግል ማርያም፣ ለኔስ ልዩ ነሽ እመብርሃን፣ ፈልጌ ፈልጌ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ ውድ የቻናሌ ቤተሰቦች እንደምን ቆያችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ኃጢአት በደላችንን ሳይመለከት ቸርነትና ምሕረቱን አብዝቶልን ለዚህ ዕለትና ሰዓት እንድንደርስ ለፈቀደልን ለልዑል አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁንልን። ዛሬም እንደተለመደው ለእናንተ ያስተምራሉ፣ ቁም ነገር ያስጨብጣሉ፣ መንፈሳዊነታችሁን ያጠነክራሉ ብዬ ያሰብኩትን ልዩ ልዩ ኦርቶዶክሳዊ መንፈሳዊ ይዘት ያላቸውን ፕሮግራሞች አሰናድቼ ለእናንተ አቅርቤላችኋለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በታላቅ አክብሮት እየጋበዝኩኝ ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ የሆናችሁ ካላችሁ አሁኑኑ subscribe በማድረግ የዚህ ቻናል ቤተሰብ አባል እንድትሆኑና አገልግሎት እንድትደግፉ በእግዚአብሔር ስም እጠይቃችኋለሁ። እንደተለመደው ይህንን ቪዲዮ መመልከት ጀምሮ like በማድረግ ጀምሮ እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም ቆይታ።
ሄደች ከእንትና ጋር፣ ልጇ መጣ እናገራትና ሄዱ። እነሱ መኪናቸውን ይዘው እኛ በራሳችን በሴትዮ መኪና ሄድን ቤት ማለት ነው። ስንሄድ በጣም የሚገርም ኑሮ ነው የምትኖረው። ገና 24 አመቷ ነው አሰሪ ማለት ነው። እና የ6 ወር ልጅ ብቻ ነው ያላት። ጥሩ ኑሮ ጀመርን እሷ ጋር ማለት ነው። ብር የነበርኩበትን ቤት ያደረጉኝ ምናምን ነገር ስነግራት ወዲያው ነው ብር ላከችልኝ። ለአባቴ ላኪ ያልኳትና ወዲያው ብር ላከችልኝ ምናምን እና እሷም የደሃ ልጅ እንደሆነች፣ አሁን የተሻለ ህይወት የምትኖረው አሁን ባለው ባለቤቷ እንደሆነ ምናምን ነገረች። ባለቤቷ መጣ። ከአንድ ከ15 ቀን በኋላ መጣ ባለቤቷ መጣ። በጣም ትልቅ ሰውዬ ነው። በጣም መጀመሪያ ላይ ጥሩ ነበር ማለት በቃ ሰው ሰው ነው ብለሽ አይደለም እንትን የምትይው፣ እንደዚህ ከላይ ነው የምታየው። ሰዎች አልነበሩም በነገራችን ላይ፣ እውነቴን ነው የምልሽ ሰው አልነበሩም። እና ሰውየው በፈለገ ሰዓት መቀየር የሚችል ሰው ነው። በፈለገ ሰዓት እያናገርሽው የማታየው ሰው ነው።
ማለት
ማለት በቃ ስውር ይልብሻል።
ቤት ውስጥ እያወራሽ እንደ አሁን
አዎ። እያወራሹ ይጠፋብሻል። እያወራሹ አታዩ። ልጅቷም እሷም እንደዛ ናቸው። እና እዛ ውስጥ ሴጣን ቤት ውስጥ ነው የገባሁት። በቃ።
በስመ አብ ወወልድ።
መጀመሪያ አልገባኝም። የሆነ በቃ ስልክ ታወራና የሆነ ሀገር ሄደክ ኢትዮጵያ ውስጥ የሚሆን አፍሪካ ውስጥ ማለት ነው እንደዚህ አይነት ቅጠል ይዘና ምናምን ስትለው በሆነ ደቂቃ ውስጥ ይዞ ይመጣል ቅጠል። በር ስከፍትለት የሆነ የሆነ ምስል ነው የማየው። ሰውየውን አይደለም።
ይቀየራል መልኩ።
የሆነ የአውሬ ምስል ነው የማየው። የሆነ ቅጠላ ቅጠሎች እና የሆነ አይነት ምስል ነው የማየው። ከዛ እየቆየ በቃ ድንዝዝ ብዬ ቆሜ እየቆየው ወደ ሰውነት ይቀየራል። ከዛ ዞር በይ ልግባበት ምናምን ይለኛል። እሺ ብዬ ይገባል። እሺ ብዬ ከፍትለት ነው ይገባል። ምንም አልገባኝም። ምን አይነት ዓለም ውስጥ ነው ያለሁት? በቃ ምንም አላውቅም። ሰው ሄደናል ይሉኝና በር ቆልፈው ይሄዳሉ አይደለ? ልጃቸውን ይዘው ግን ቤት ውስጥ አለ ድምጻቸው ይሰሙኛል፣ ያዙኛል። ሲሄድ የለም ሰው የለም።
ይጨንቃል፣ በጣም ይጨንቃል።
እየደነገጥኩ መጣው። በቃ አላቅም። እንደዚህ ሰይጣናዊ ነገር ደግሞ እውነትም አይመስለኝም። በእርግጥ ልጅ እያለሁ አማኑኤል አሞጽ የሚባል የሆነ ካሴት፣ የምስክርነት ካሴት አባቴ አምጥቶ እንትን ብያለሁ። በሰይጣናዊ ኃይል ሰዎች እንደሚቀየሩ ምናምን ልጅ እያለሁ ጸልዩ ተብለን እንሰማ ነበርና እንደዛ ናቸው እንዴ ማለት ጀመርኩ ማለት ነው። ግራ ይጋባኝ ጀመር። ከዛ እሷም የሆነ ነገር ወይ ውሃ አምጪልኝ ብላኝ ምናምን ልክ ይዤ ስሄድ አጣታለሁ። ቤቱን በሙሉ ዞሬ አጣታለሁ። ከዛ ወይ ከኋላ እንደዚህ ትነካኝና ምንድን ነው የምትፈልጊ ምናምን ስትለኝ አንቺን እላታለሁ። አንቺ እኮ እንደኛ ማየት ስለማትችይ ነው ትለኛለች። ከዛ እናንተ እንዴት ነው የምታዩት ስላት ቀስ እያለ ይገባሻል፣ ከኛ እንደ አንድ ሰው መሆን ትችያለሽ፣ እንደኛ መሆን ትችያለሽ፣ ሁሉንም ነገር ማየት ትችያለሽ፣ የማይታዩ ነገሮችን ትለኛለች። ከዛ በቃ እሺ እላለሁኝ። ሰውየውም የሆነ ቀን ያለኝና እጁ ላይ ትልቅ ቤትና ትንሽ ቤት ስሎ አሳየኝ። የአባትሽ ቤት ይሄንን ነው ይሄንን ነው የሚያክለው አለኝ። ትንሿን ቤት አሳየው፣ ትንሽ ነች ብዬ ማለት ነው። እኔ ይሄንን አረግልሻለሁ፣ ትልቁን አረግልሻለሁ የአባትሽ ቤት። ከዛ እንዴት ብዬ ብር ስላላቸው ሊያረጉልኝ ይችላሉ። እሺ ብዬ ደግሞ እሺ ያልኩና ዝም አልኩኝ። ግን አለኝ ሌሊት 9 ሰዓት ተነሽና የምናረገው ነገር አለ እሱን ታረጊያለሽ አለኝ። 9 ሰዓት የቃል ኪዳን ሰዓት መሆኑን በደንብ አውቃለሁ። በደንብ።
የሰይጣን
በሰይጣናዊ ዓለም ውስጥ ብዙ ጊዜ በቃ 9 ሰዓት ላይ ቃል ኪዳን የሚገቡበት ሰዓት እንደሆነ በደንብ አውቃለሁ። ያወቅኩት ደግሞ አማኑኤል አሞጽ ሶስቱንም ካሴት ስለሰማ ሰምቼ ስላደግኩኝ ነው። እና ፈራሁ፣ መፍራት ጀመርኩ። እግዚአብሔር ሆይ እወጣለሁ ከዚህ ቤት።
እጅግ በጣም የሚገርም ታሪክ ነው ሰምተን የተመለስነው። እንደዚህም አለ እንግዲህ ውድ ቤተሰቦቻችን። እኔ እንደውም ፊልም የ horror ፊልም እያየው ምናምን ነው በቃ እንደዛ ነው imagine ያደረግኩት። ማለት እንደዚህ በአካል በዚህ ደረጃ በዚህ ልክ አለ እንዴ? እግዚአብሔር እኔ እንጃ እንደዚህ ገጥሞኝ አያውቅም። በእውነት እግዚአብሔር ከእንደዚህ አይነት ነገር ይሰውረን። ግን እኔ ስሰማው የሆነ ፊልም የ horror ድራማ እንደዛ ነገር ነው እየሰማው የነበረው። ግን በነገራችን ላይ እንደዚህ አይነት ነገር አለ፣ በኢትዮጵያ ውስጥም አለ። በኋላ እሱን ቪዲዮን አቅርብላችኋለሁ። ነገር ግን ከዚህ ቪዲዮ የሆነ ነገር መውሰድ አለባችሁ። በተለይ በውጭ ሀገር ላይ በስደት ያላችሁ እህት ወንድሞቻችን፣ በተለይ በአረብ ሀገራት ውስጥ የተለያየ ቦታዎች ላይ የምትሰሩ ውድ እህቶቻችን ወንድሞቻችን ከእንደዚህ አይነት ነገር መጠንቀቅ መቻል መጠበቅ መቻል አለብን። ውዳሴ ማርያማችን መድገም፣ ጾም ጸሎታችን ማጠናከር፣ በፍጹም በፍጹም ከጾም ከጸሎት ከመንፈሳዊነት መራቅ የለብን በፍጹም ማለት ነው። እና እንግዲህ ይህቺ እህታችን እንግዲህ ለመስራት በሄደችበት ሀገር እንግዲህ ለመስራት በሄደችበት ቤት ያጋጠማችን ነው እንግዲህ እየተናገረችው። በዚህ ደረጃ ግን እኔ እንጃ፣ እኔ እንደውም ፊልም ነው እንጂ መሰለኝ በእውነት። እግዚአብሔር አምላክ ከእንደዚህ አይነት ነገር ይሰውረን። እግዚአብሔር አምላክ ከእንደዚህ አይነት አጋንንታዊ አሰራር ይሰውረን። በእውነት ለዚህ ነገር ደግሞ ጾም፣ ጸሎት ምንም በቃ ምንም ጥያቄ የሌለው ትልቁ መፍትሄ መድኃኒት ነው ማለት ነው። መጸለይ፣ መጾም፣ ጸሎታችንን አለማቋረጥ፣ ውዳሴ ማርያም ዘውትር መድገም፣ የትም የምትሄዱ በቃ መናፍስት አሰራራቸው ምናቸው በሁሉ ረቂቅ ነው። በቃ እናንተ በማታስቡት እናንተ በማትገምቱት በወንድም በወዳጅ በራስ የኔ ነው በምትለው ሰው ይመጣል። በቃ የኔ ነው በቅርብ ሰው በቃ ምንም በማትጠብቀው ነገር ይመጣል። በቃ እና እንደዚህ አይነት ነገሮች እጅግ በጣም እየተበራከቱ ይገኛሉ። በተለይ ወደ አውሮፓ፣ ወደ አረብ ሀገራት፣ በተለያየ ወደ ተለያየ አካባቢ በተለይ ይሄ ሃይማኖት ያሌላቸው ሰዎች፣ ይሄ የእግዚአብሔርን መኖር አለመኖር እንደዚህ ይሄ የሚጠራጠሩ ሰዎች አሉ አይደለ? በተለይ በእንደነዚህ አይነት ሰዎች ላይ አጋንንት በቃ ለነሱ ለአጋንንት መሳሪያ ነው በቃ እንደዚህ አይነት ሰዎች። እና ምክንያቱም ምንም ሃይማኖት የላቸውም፣ እግዚአብሔርን አያውቁም፣ አይጾሙም፣ አይጸልዩም፣ ምንም በፍጹም በቃ ይሄ ዝም ብሎ እንደመጡ ነው የሚያስቡት በቃ። እና አመለካከታቸው attitude ኣቸው በጣም የተለየ ነው ከሰው ልጅ ማለት ነው። እና እንግዲህ እንደዚህ አይነት ርኩሳን መናፍስት እንደዚህ አይነት አሰራር እጅግ በጣም በጣም በረቂቅ ነው፣ እንዲሁም በብዛት ነው ያለው በዓለማችን ላይ ማለት ነው። እና ውድ ቤተሰቦቻችን ከዚህ በጣም ልትጠነቀቁ ይገባል። ለዛ ነው እኮ መንፈሳዊነታችን አጠነክሩ፣ ጾም ጸሎት ያስፈልጋል የምንለው በቃ ወደን አይደለም። እና ገና ይሄ እንደውም ትንሹ ነው። ከዚህም በላይ በጣም በጣም በረቂቅ እኛ ሰው በማያስበው የሰው ጭንቅላት በማያስበው ደረጃ በጣም ርኩሳን መናፍስት አሉ፣ በጣም ማለት ነው። እና እግዚአብሔር አምላክ ከዚህ አይነት ይሰውረን። በነገራችን ላይ አሁን ያያችሁት ቪዲዮ በአረብ ሀገርም ቢሆን ታሪኩ በአረብ ሀገር ወይም ደግሞ ከውጭ ከኢትዮጵያ ውጭ ቢሆንም ኢትዮጵያ ውስጥም አለ እንደዚህ አይነት ነገር።
አለ። ምንም ይሄ የተደበቀ ነገር አይደለም። በቃ እዚሁ ኢትዮጵያ ውስጥ 90 ምናምን percent የሃይማኖት ተከታይ ነው የምንላት የእግዚአብሔር ሀገር በምንላት በኢትዮጵያ ውስጥም ጭምር አለ ይሄ ነገር። እስቲ ይህንን ቪዲዮ ተመልክተን እንመለስ።
ይህ የምትመለከቱት ስፍራ ለአጋንንት ግብር የሚገበርበት፣ የጥንቆላ ሥራ የሚከናወንበትና ሰዎች ወደ ጥፋት የሚነዱበት ቦታ ነበር። እዚህ ከሌሊቱ 9 ሰዓት ላይ ዶሮና ፍየል በየቀኑ ይታረዳል። በርከት ያሉ ሰዎች በተኙበት በጨለማ የጥልቁ ሥራ ይሰራል። ለ25 ዓመታት በደብረ ዘይት ሆራ ሐይቅ 1,350,000 ሰዎች የሰይጣን መጠቀሚያ ሆነው ከርመዋል። መስተፋቅር ለቢዝነስና ለሌሎች ጉዳዮች እያሉ ረብጣ ገንዘባቸውን እየከፈሉ ሕይወታቸውን አበላሽተዋል። ታዲያ ይህን ሁሉ የጨለማ ሥራ ከሌሊቱ 9 ሰዓት እየገባ አጋንንትንና ሰውን በመሃል ሆኖ እያገናኘ ሰዎችን ወደ ጥፋት መንገድ የሚመራው የቀድሞው ጋሽዬ የአሁኑ ወንድም ይፍሩ ተገኝ ነው።
ያው እንግዲህ ይሄ እዚህ ጋ ነው። እቺ ቦታዋ እቺ ነች። ሌሊት ነው፣ 9 ሰዓት ነው የምመጣው። ሰዎቹ ከዚህ ከኔ ጀርባ ነው የሚሆኑት። ከ20 ሰው መብለጥ የለበትም። ሲያንስ ደግሞ አንድ 10 ሰው ይሆናል። እዚች ቦታ ሆኜ ነው የምጠራው። ያው 6 ሰዓት ጀምረን ነው ዝግጅት የሚደረገው። ይሄ ከፊት ለፊት ብዙ ሰረሞኒ ያለው፣ ቡና ይፈላል፣ ፍየል አለች፣ ትታረዳለች፣ ዶሮዎች አሉ፣ ማሰናበቻ የሚባል ነገር አለና በእንደዚህ አይነት ነው ከ25 ዓመታት በላይ እዚህ ቦታ እየመጣሁ ነው ስስብ የነበረው አጋንንትን። እና እግዚአብሔር ግን ከዚህ ከማይታመን አይደለም ለሰው፣ ለራሴ ለግሌ አሁን እዚህ ሆኜ እማስበው ይሄንን ነበር፣ የእግዚአብሔርን ድንቅ ነገር እና ከመጥፎ ስራ እግዚአብሔር ታድጎኛልና አሁን በዚህ ቦታ ላይ ሆኜ ስመለከተው ያኔ አደርገው የነበረው ነገር በሙሉ እንደ ስዕል ነው የታየኝ በእውነቱ።
አያችሁት አይደለም? የተወሰነ ተቀራራቢነት አለው እና በተለያዩ አካባቢዎች አሉ። ይሄ ድግምት በሚያሰሩ፣ ሟርት በሚያሰሩ፣ በተለያዩ ጠንቋይ አለ ኢትዮጵያ ውስጥም እና ይሄ ምንም አዲስ አይደለም እና ይሄ real ነው። በቃ ሰዎች እንደዚህ የሆነ ታሪክ ይመስላቸው፣ ሰዎች ፈጠራ ፈጥረው የሚያወሩ ወሬ ነገር ነው የሚመስላቸው ለነሱ። በቃ በፍጹም መንፈስ የለም፣ እንደዚህ መንፈስ የለም የምንለው እኮ ስንጾም ስንጸልይ ነው። አጋንንትን ማራቅ የምንችለው እኮ ስንጾም ስንጸልይ ነው። ነገሮችን የርኩሳን መናፍስትን አሰራር ማራቅ የምንችለው፣ ከኛ ማራቅ የምንችለው እኮ ስንጾም ስንጸልይ ነው። ዝም ብለን ቁጭ ብለን አረ ይሄ ፊልም ነው፣ ይሄ ታሪክ ነው፣ ዝም ብላ ነው የምታወራው የምንል እኮ ነው ምንም ዋጋ የለው። ስለዚህ ውድ ቤተሰቦቻችን ይህም ነገር ኢትዮጵያ ውስጥ አለ። ከፍተኛ ጥንቃቄ ልናደርግ ይገባል። በሃይማኖታችን ልንጸና ይገባል። እና ከዚህ ቪዲዮ እንግዲህ ይህንን ነገሮች ነው የምንማረው። እስቲ ወደ ቀጣዩ ቪዲዮ እንሄዳለን። ቀጣዩ ቪዲዮ ደግሞ ስለ ወጣቶች ነው። እንግዲህ በየመሃሉ ስለ ወጣቶች አሁን ያለንበትን current situation፣ አሁን ያለንበትን ሁኔታ፣ ወጣቶች በምን አይነት ሁኔታ ውስጥ እንደሆኑ፣ ኦርቶዶክሳውያን ወጣቶች ሌሎችም ቢሆኑ ምን አይነት ህይወት እየመሩ እንዳለ፣ ምን አይነት ህይወት ውስጥ እንደገቡ ያን አስመልክቶ አንድ መምህራችን ያስተማሩት ትምህርት አለ። ያንን ተመልክተን እንመለሳለን። አሁንም አብራችሁን ቆዩ።
ለምን እንቸገራለን? ለምን ሰዎች ጎዳና ይወድቃሉ? ለምን የሚበሉት ዳቦ ያጣሉ? እንዴት ትልልቅ ሰዎች ለማኝ ይሆናሉ? እንዴ በጣም እኮ ነው የሚገርመው። ወጣት እኮ ማለት እኮ ተቋቋማት ማለት ነው፣ ተሻገራት ማለት ነው፣ አለፋት ማለት ነው። እቺ የኃጢአትን፣ የዝሙትን፣ የስጋ ፈቃድ ግፊትን ደግሞ ይሄ አሁን ዛሬ ኢንተርኔቱ ሁሉንም ከፍቶታል። ትልልቁ ትንንሹ ሁሉ ሳይቀር ዝሙት ብቻ ሕይወት እስኪመስል ድረስ እዛ ላይ ነው አይኑ የሚተከለው፣ አይኑ የሚሽከረከረው፣ ጊዜ የሚባክነው፣ ጭንቅላቱ የሚታሰረው፣ የሚነከረው፣ የሚቆለፈው። ሕይወቷን ሰጥታ እናትና አባቷን ትታ ለተከተለችው ሚስቱ እሱ መኖር አቃተው። ሲዋደዱ ሲጋቡ በዛን ያህል ሙቀት ግለት እንዳልነበሩ ሁሉ ይጠላላሉ፣ ይነቃቀፋሉ፣ ይለያያሉ፣ ይፋታሉ። ቤት ይፈርሳል፣ የሚገርም እኮ ነው። በዚህ ከ41 እስከ 60 ባለው ዕድሜ ኃላፊነት ላይ ወድቀሃል። በቃ አለቀ። የምታስበው፣ የምትናገረው፣ የምታደርገው ነገር ሁሉ የሚለቅመው፣ የሚያየው፣ የሚከተለው አለ ከኋላ። አንደበታቸው የሚናገረው እሱን ነው። የሚሰሙት ሙዚቃ፣ የሚውሉበት ቦታ፣ የሚያነቡት መጽሐፍ፣ የሚጫወቱት ጨዋታ፣ የሚናገሩት ንግግር በሙሉ አካላቸው፣ አእምሯቸው፣ አንደበታቸው በሙሉ ስጋ ስጋ፣ ስሜት ስሜት።
ለቀሲስ ዶክተር መዝገቡ ካሳ ቃለ ሕይወት ያሰማልን። እግዚአብሔር አምላክ የአገልግሎት ዘመናቸውን ይባርክልን። እንግዲህ እንደተመለከታችሁት ነው ውድ ቤተሰቦቻችን፣ አሁን ላይ ቴክኖሎጂው አድጓል። ምኑ ምኑ በቃ ለኃጢአት ይሄ ለእርኩሰት ይሄ የሆነ ለማጥፋት ወደ ጥፋት ለመሄድ ሁሉም ነገር እጅግ በጣም simple ነው። በቃ የሆነ ነገር ላጥፋ ብትሉ፣ ኃጢአት ልስራ ብትሉ ምንም complex ነገር የለውም። በቃ በእጃችሁ ላይ በእጅ ስልካችሁ በቀላሉ እንግዲህ አሁን ቴክኖሎጂ በቀላሉ እንትን ብሏል። በእጅ ስልካችሁ ላይ እንግዲህ የምታገኙት ነገር ነው። በቃ ሁሉንም ነገር ማለት ነው። እና ወጣቶች በተለያየ ነገር ተታለው ይሄ ዓላማቸውን ስተው ሃይማኖታቸውን ትተው በቃ በተለያየ ሱሳሱስ ውስጥ ገብተው በዚህ መልኩ እንግዲህ ህይወታቸው የሚመሩ፣ እጅግ በአሳዛኝ ሁኔታ ህይወታቸው የሚመሩ ብዙ ወጣቶች አሉ። እግዚአብሔር አምላክ ልቦናቸውን መልሶላቸው ወደ ሃይማኖታቸው እንዲመጡ እግዚአብሔር አምላክ ይርዳቸው። እንግዲህ ከመምህራችን የምንማረው እንግዲህ ይሄንን ነው። እንግዲህ ሁሌ ዘወትር ወደ መንፈሳዊነት እንድንመጣ፣ ዘወትር ሃይማኖታችንን እንድንጠብቅ ከዚህ ትምህርት ላይ እንማራለን። ውድ ቤተሰቦቻችን ለዛሬ ያዘጋጀሁላችሁ ፕሮግራም ይህንን ይመስላል። ዛሬ አጠር ያደረግኩላችሁ ያው ትንሽ የድምፅ ጥራትም ችግር አለው፣ ማይኩም ያን ያክል አይሰማም። እንግዲህ ለዛሬ ይቅርታ አድርጉልኝ። ለ next ላይ በደንብ አድርጌ አስተካክላለሁ። እንግዲህ ቤተሰቦቻችንም እየጨመሩልን ነው። እግዚአብሔር ያብዛን ያስፋን፣ እየበዛን ነው። እንግዲህ በቀጣይ ቪዲዮ I hope ተስፋ አደርጋለሁ 1000 ሞልተን እንደምንገናኝ። So subscribe ያላረጋችሁ ካላችሁ አሁኑኑ subscribe በማድረግ እንግዲህ አገልግሎቱ እንድትደግፉና ከኛ ጋር ቤተሰብ እንድትሆኑ በድጋሚ በእግዚአብሔር ስም እንጠይቃችኋለን። በቀጣይ በሌሎች ቪዲዮ እስክንመለስ ድረስ የእግዚአብሔር ቸርነት የቅድስት ድንግል ማርያም አማላጅነት አይለየን። መልካም ሳምንት ይሆንላችሁ።